የአፍሪካ ህብረት የታላቁ ህዳሴ ግድብ ድርድር በአፍሪካ ማዕቀፍ እንዲፈታ ያደረገው ያላሳለሰ ጥረት እንዳስገኘው ውጤት ሁላ በሌሎች የሀገራቱ የሉዓላዊነት ጉዳይ ጣልቃ እንዳይገባ ትልቅ ሚና መጫወት እንዳለበት የፖለቲካ ተንታኝ የሆኑት አቶ ሙሳ ሸፋ ለባላገሩ ቴሌቪዥን በሰጡት አስተያየት ገልጸዋል።
አፍሪካኖች የያዙት አቋም ደስ የሚል ነው። በጣም የሚያኮራ ነው። የኢትዮጵያ ፍላጎት የአፍሪካውያን ችግር በአፍሪካውያኖች እንዲፈታ የሚል አቋም ነው የያዘችው። ይህንን አቋም አፍሪካ ህብረትን በመያዝ አፍሪካውያን እንደ ሀገራትም እንደ AU ም African Union ም በዚህ ቀጥሏል። ይሄ ደስ የሚል ነገር ነው። አሁንም ከአፍሪካ ህብረት የሚጠበቀው ህዳሴ ግድብ ብቻ ሳይሆን ማንኛውንም ትላልቅ እነዚህ አፍሪካውያንን ሉዓላዊነት የሚያመለክቱ ጉዳዮች ልክ እንደ ህዳሴ ግድብ ችግራቸውን በራሳቸው እንዲፈቱ፣ ከውጭ ሀገር ጣልቃ ገብነት ራሳቸውን እንዲያገልሉና የአፍሪካን ጉዳይ በአፍሪካውያን የሚል ላይ እንዲጠኑ ነው ከአፍሪካ ህብረት የሚጠበቀው።
የታላቁ ህዳሴ ግድብ ድርድር አሁንም መቋጫ እንዳላገኘ ያነሱት አቶ ሙሳ የአፍሪካ ህብረትም ሆነ ድርድሩ በአፍሪካውያን ማዕቀፍ እንዲፈታ አጥብቀው የሚሹ ሀገራት በአቋማቸው ጸንተው እንዲቆዩ ከማድረግ አኳያ ኢትዮጵያ ትልቅ የዲፕሎማሲ ስራ እንደሚጠብቃትም ተጠቅሷል።
በዚህ ድርድር ማለቂያ ላይም ከአፍሪካኖቹ የሚጠበቅ አቋማቸውን ይዞ አፍሪካኖች በተለይ AU ይህንን ነገር ወደ መጨረሻ እንዲያደርስና በአቋሙ እንዲጠና ይጠበቃል። ይሄ አቋም እንዲቀጥልና ከዚህ የበለጠ ደግሞ አፍሪካ ህብረት ጠንከር እንዲል በተለያዩ ጉባኤዎች የሚወሰኑ ውሳኔዎች የውስጥ አደረጃጀትን በደንብ ጠንክሮ ወደ ጥሩ መውሰዱ ደህና ነው እየመጣ ነው።
የአፍሪካ ህብረት የመሪዎችና የስራ አስፈጻሚዎች ስብሰባ በአዲስ አበባ መደረጉ ከዚህ ቀደም ሲከናወኑ ከነበሩ የህብረቱ ስብሰባዎች ባሻገር ለኢትዮጵያ አንድምታው ከፍ ያለ መሆኑን የፖለቲካ ተንታኝ የሆኑት አቶ ሙሳ ሸፋ ለባላገሩ ቴሌቪዥን አስረድተዋል።
ይሄ ቀን ኢትዮጵያ ታሪካዊ ቀን ብላ መውሰድ ያለባት ይመስለኛል። የኢትዮጵያ ያገኘቻቸውን ትላልቅ ድሎች እንደ አድዋ ያሉ የሚቆጠር ነው። ምክንያቱ ምንድን ነው? ከተወሰኑ ወራት በፊት ይሄ ሀገር ሊፈረካከስ እንደሆነ፣ ሊወድቅ እንደሆነ፣ አዲስ አበባ ሁሉ ላይ ጦርነት ሊነሳ እንደሆነ ከዓለም አቀፍ ሚዲያዎችንም ጭምር ከሚዲያም አልፎ የተለያዩ ተቋማት ላይ ሲዘገብ ነበረ። በሳምንታት ውስጥ ኢትዮጵያ ያን ሁሉ ሴራ ሰብራ በዲፕሎማሲ በኩል በአንድ ጊዜ ሰብስቦ ይህን የሚያክል የዲፕሎማት ድል የአፍሪካን መሪዎች ሁሉ ወደ ኢትዮጵያ እንዲመጡ ማድረግ።
የአፍሪካ ሀገራት ምንም እንኳን አንዳንዶቹ ይህንን የህብረቱ ጉባኤ ከኢትዮጵያ ወደ ሌላ ቦታ ለመውሰድ ጥረት ቢያደርጉም አብዛኞቹ ከኢትዮጵያውያን ጎን የቆሙበት እንዲሁም ፈታኝ ወቅት ላይ አጋር መሆናቸውን ያሳዩበት እንደሆነም የፖለቲካ ተንታኙ አስገንዝበዋል።
በተለይ አሁን ሰዓት ኮቪድ ነው፣ ትላልቅ ስብሰባዎች አይደረጉም በተባለበት ሰዓት no ኢትዮጵያኖች ጎን መቆማችንን መልእክት ለማስተላለፍ የግድ ይሄ ስብሰባ መደረግ አለበት ብሎ አፍሪካውያን እንደ ህዝብም አፍሪካውያን እንደ መንግስት፣ እንደ ፖለቲከኞች ኢትዮጵያ ጎን የቆሙበትና የድል ቀን የሚባል ነው። ለኢትዮጵያ ትልቅ ነገር ነው፣ ትልቅ ቦታ ያለው ነው። እንዲሁም ለአፍሪካውያንም ለሌሎች ትልቅ መልእክት የሚያስተላልፉበት ጉባኤ ነው ብዬ ነው የሚያየው።